ከወቅታዊ የኮሮና ቫይረስ ጋር በተያያዘ የቫይረሱን ጉዳት ከሚያባብሱ ነገሮች ውስጥ የትንባሆን የጉዳት መጠን የዳሰስንበት ነው ቀጣዩ ዘገባችን። የሕክምና ባለሙያዎች እንደሚናገሩት ሲጋራ ማጨስ የልብና የሳምባ ህመምን የሚያስከትል ሲሆን የኮሮና ቫይረስም እንደ መተንፈሻ አካል በሽታነቱ በተለይም ሳምባን ክፉኛ የሚያጠቃ የጤና ችግር ነው። ታዲያ ሲጋራ የሚያጨሱ ግለሰቦች በአሁኑ ሰዓት ዓለምን በማስጨነቅ ላይ ባለው ኮቪድ-19 የመያዝ እድላቸው ምን ይመስላል? በቫይረሱ ቢያዙስ የማገገም እድል ይኖራቸዋል ወይ የሚለው ተያይዞ ሊነሳ የሚችል ጥያቄ ነው። እኛም ታዲያ ትንባሆ የሚያጨሱ ሰዎች በዚህ ቫይረስ ላለመያዝ ማድረግ የሚኖርባቸው ጥንቃቄ ምን መሆን ይኖርበታል የሚለውን ጨምረን በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የጥቁር አንበሳ ሆስፒታል የውስጥ ደዌ ሳምባና የጽኑ ሕክምና ባለሙያ የሆኑትን ዶክተር አስቻለው ወርቁን አነጋግረናቸዋል። ከባለሙያው ጋር ቆይታ የነበራት ሪፖርተራችን ታምራዊት ወልዱ ጥንቅሩን እንዲህ አሰናድተዋለች።
ሲጋራ ሁሉንም የሰውነት አካል ነው የሚነካው። ግን 40% የሚሆነው ጉዳት የሚደርሰው የሳምባ ህመም በማምጣት ነው። በሲጋራ ምክንያት የሚመጡ የሳምባ ህመሞች የሳምባ ካንሰር፣ የ chronic obstructive pulmonary disease የሚባለው ህመም፣ ለኢንፌክሽን ተጋላጭነት ልክ የሳምባ ምች ህጻናት ላይ ወይም የ tuberculosis በሽታ ተጋላጭነትን የመሳሰሉትን ይጨምራል። ይህም አንዳንድ ጊዜ በኦክስጅን ላይ ጥገኛ እንዲሆኑ፣ በተጨማሪ ከአየር ከሚያገኙት ኦክስጅን በላይ ጥገኛ እንዲሆኑና የተለያዩ መድኃኒቶች እንዲወስዱ ያደርጋቸዋል። ሲጋራ አጫሾች በዚህም ለኮቪድ-19 ተጋላጭነታቸው የሚሆነው ከምን ይጀምራል? መጀመሪያ ሲጋራ ሲያጨሱ የሚያጨሱበት ቦታም ለህመሙ ተጋላጭነታቸው ሊጨምር ይችላል። ከአካባቢ እንኳን መጀመሪያ ተሰብስበው ጭፈራ ቤት ከሆነ፣ ተሰብስበው መጠጥ ቤት እንዲህ አይነት ቦታ ላይ ከሆነ ማለት ነው። ሁለተኛ በእጃቸው ሲጋራ ነክተው ለማጨስ ወደ አፋቸው በሚወስዱበት ጊዜ ኢንፌክሽኑን ወደ ሰውነታቸው የማስገባት የእጅ አካል ንክኪ ይኖራል ማለት ነው። እሱ አንድ ነገር ነው። ወይም የሚጠቀሙት ደግሞ ከሲጋራ ውጭ እነዚህ እንደ ሺሻ አይነት water pipe ከሆኑ ተሰብስበው አንድ ክፍል ውስጥ በዛ ላይ የ pipe ኡን ቱቦም በጋራ ስለሆነ የሚጠቀሙት share እያደረጉ ተጋላጭነታቸው በዛ ይጨምራል። በሲጋራው ምክንያት የሚመጣው ችግር ምንድን ነው? ተጋላጭነታቸው ኮቪድ-19 ACE receptors የሚባሉ አሉ የሚጣበቅበት ቦታ። ሲጋራ አጫሾች እነዛ ነገሮች በጣም ቁጥራቸው ይጨምራል፣ እነዚህ receptor ኦች። ስለዚህ ብዙ ቫይረስ በብዛት ወደ ሰውነት እንዲገባ በማድረግ ከሌሎቹ በፍጥነት ወደ ህመም እንዲሸጋገሩ፣ ከገባም በኋላ በጣም ጽኑ የሆነ ህመም፣ የከፋ ህመም ከማያጨሱ ሰዎች በላይ የሚያጨሱ ሰዎች ላይ ያመጣል። ሞትም ቁጥሩ በንጽጽር ሲታይ በአጫሾች ላይ ከፍ ይላል። መጠኑ ይቀንሳል እንጂ ቀድሞ ባጨሱና ባቋረጡም ሰዎች ላይ ከምንም ካላጨሱ ጋር ሲነጻጸር ከፍ ያለ ተጋላጭነትና ጉዳት አለው። እስካሁን ከ71 ወደ 80 አካባቢ የሚደርሱ ጥናቶች ወጥተዋል በዚህ በአጭር ጊዜ ውስጥ ከሲጋራ አጫሾች ላይና ኮቪድ-19። ከዛ ውስጥ በደንብ ያው የጥናቶች ደረጃ ከፍ ያለ ነው። አንድ አምስቱ በጥሩ ደረጃ ውጤት የሚያሳዩ ናቸው እና ሲታይ የሚያጨሱ ሰዎች ከማያጨሱ ሰዎች እስከ 1.4% ከፍ ያለ ያህል የጸና ህመም የመያዝ እድል አላቸው። ይሄ serious የሆነ sickness። ወደ 2.4 አካባቢ የሚሆኑት ICU መግባት፣ የጽኑ ህሙማን ክፍል ገብቶ የመተንፈሻ አካል እስከ መፈለግ ይላል። እንግዲህ ጽኑ ህሙማን ክፍል ከገቡት በጠቅላላው የመሞት እድሉ 50 እስከ 60% ስለሆነ በዛ በጥናቶቹ ላይ በዛው proportion ከፍ ያለ የመያዝም በጽኑ የመታመምም ህይወታቸውንም አደጋ ላይ የመጣል እድል አለው። የመጀመሪያው እንደ ማንኛውም ሰው የሚመከሩትን ነገሮች ማድረግ ነው። ንጽህና መጠበቅ፣ ርቀትን መጠበቅ፣ physical distancing ኡ፣ አላስፈላጊ የሆኑ እንቅስቃሴዎችን አለማድረግ፣ ያው ቤት መቆየት ማለት ነው። የግድ እንቅስቃሴ በሚደረግበትና ከ2 ሜትር በላይ ርቀትን መጠበቅ በማይችልባቸው አገልግሎቶች ላይ ሲሆኑ ደግሞ ፊታቸውን እና አፍንጫቸውን መሸፈን ነው። ሲያስሉ ሲያስነጥሱ ጥንቃቄ ማድረግ፣ ሲያማቸው ቶሎ ለሚመለከተው አሳውቀው ሕክምና ማግኘት ነው። ምርመራ እንግዲህ ያው ይሄ ለማንም ሰው የሚሰራ ነው። ከዚህ በተለየ ግን እነዚህ ሰዎች የጸና ህመም ሊኖርባቸው የሚችለው group ውስጥ ስለሆኑ መጀመሪያ የመደበኛ ህመማቸውን የነበረውን ችግራቸውን መከታተል አለባቸው። የልብ ህመም ካላቸው፣ የሳምባ ህመም ካላቸው፣ የስኳር ህመም፣ ካንሰር ካለ ያን ህመም በደንብ መታከም ማሳመም ይጠበቅባቸዋል። ያን ህክምና በሚያገኙበት ጊዜ ደግሞ ለቫይረሱ ተጋላጭ እንዳይሆኑም ራሳቸውን መጠበቅ አለባቸው። አመጋገባቸውን ማስተካከል አለባቸው። አካላዊ እንቅስቃሴ ማድረግ፣ ቤትም ውስጥ ቢሆኑ እዛው በቤት ውስጥ ያሉ physical exercise ያስፈልጋል። ሲጋራን ማቆም ጥቅም አለው።
በሁለት ጥቅም አለው። አንደኛ አሁንም ቢሆን ቶሎ ስለሆነ recover የሚያደርገው የመተንፈሻ አካል ላይ የደረሰው የሲጋራ ጉዳት ሙሉ በሙሉ ባያገግምም ከዛ ጥቅም ያገኛሉ። በሲጋራውም በማጨስ ሂደት ውስጥ የሚኖረው መተላለፍ ይቀንሳሉ። እግረ መንገድ ደግሞ ያው ህይወት ማለት ኮሮና ብቻ አይደለም አይደል? ወደፊትም ቀጣይ ህይወት ስላለ በዚሁ አጋጣሚ ቀጣይ ህይወታቸውን ጤናማ ለማድረግ አጋጣሚን መጠቀሙም ጥሩ ነው። አቁመው አስፈላጊ ምክር አግኝተው ሁለተኛ ባይመለሱበት ከብዙ ነገሮች ተጨማሪ የሲጋራ ችግሮችም ይቆጠባሉ። ስለዚህ ማንኛውም ማህበረሰብ የሚያደርገውን ጥንቃቄና ህመማቸውን በማስታመምና እንዳይባባስ ባለማድረግ ጤናማ የሆነ የአኗኗር ዘዴን እና ያልበሰሉ ምግቦችን አለመብላት፣ ሲጋራም ቢያቋርጡ ይጠቀማሉ የሚል መልእክት፣ ያልጀመሩ እንዳይጀምሩ፣ የጀመሩት ቢያቋርጡ መልካም ነው ብዬ አስባለሁ።
ተመልካቾቻችን የምትከታተሉት የቅዳሜውን የአዲስ ነገር ጥንቅራችንን ነው። ከማብቃታችን በፊት ግን ሁልጊዜ በዚሁ screen ስር የምናሳያችሁን የኢቢኤስ የይፋዊ የማህበራዊ ድረገጾችን አድራሻ በተለያዩ ህገወጦች በየጊዜው የተከፈቱና የጣቢያችንን አቋምም የማይወክሉ መረጃዎች ሲወጡባቸው ይስተዋላል። በቅርቡ የጀመርናቸውን የህብረተሰብ ተሳትፎ ውድድሮችን በተሳሳተ አድራሻ በመላክ ስትቸገሩም ተመልክተናል። በዚህ ጉዳይ በተደጋጋሚ እንዳነሳነው በቴሌግራም በተለያየ አካውንቶችን ተመሳሳይ ስምና መለያችንን ወይንም ሎጎ ጭምር በህገወጥ መንገድ በመጠቀም የሚያሳስቱ በመኖራቸው በተለይ በቴሌግራም ቻናላችን ላይ ለውድድር የምትልኳቸውን ቪዲዮዎችና መልእክቶች በትክክለኛው የኢቢኤስ ቻናል እንድትልኩ እያሳሰብን፣ በተመሳሳይ ስም በመጠቀም የምታታልሉ ወገኖቻችን ጣቢያችን በህግም ሆነ ማንነታችሁን በማጋለጥ ለህዝብ የሚያሳውቅ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን።